ለጸሎት እንነሳ። ሕሊናችንን ለጸሎት እንሰብስብ። አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንስእለከ እግዚኦ ናስተበቍዐከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ እናመሰግንሃለን። ጉባኤ ነቢያትን፣ ጉባኤ ሐዋርያትን፣ ጉባኤ ሊቃውንትን የባረክህ የእኛንም ጉባኤያችን ባርክልን። በመካከላችን ተገኝተህ ለእኛ ለልጆችህ በአሁኑ ሰዓት የሚረባንን የሚጠቅመንን ነገር ትመክረን፣ ታስተምረን፣ ትገስጸን፣ ታጽናናን ዘንድ እንማጸናለን። ጸሎታችን፣ ልመናችን፣ ተማጽኖአችን ተቀበልልን ብለን እንማጸናለን። አቡነ ዘበሰማያት አባ።
አንቲ እምአንስት ተንብሊ ለነ። ኢየሱስ ክርስቶስ። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ዕጣነ አሮንን መሥዋዕተ አበውን ክህነተ መልከ ጼዴቅን የተቀበልክ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ የእኛንም ጸሎታችንን ልመናችን ተማጽኖአችን ተቀበልልን። አቡነ ዘበሰማያት አባታችን ሆይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ ሰጊድ ለማርያም፣ ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋራ የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኵልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም አሜን። ልመናዋ ክብሯም በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በስደቷ ወራት በምድረ ግብፅ አድርጋ ወደ ኢትዮጵያ ስትሄድ ከተወደደው ልጇ ከዮሴፍና ከሰሎሜ ጋር ሆና ካደረችበት ቦታ እነሆ አንድ አውሬ አዳኝ ከውሾቹ ጋር ሆኖ ወደ እመቤታችን መጣ። እነኛም ውሾች የፍጥረት ሁሉ ጌታ እናቱ እመቤታችን ሆይ ለአንቺ ምስጋና ይገባሻል፣ እያሉ በሰው አንደበት እየተናገሩ አመሰገኑ። ያም አዳኝ የአራዊቶቹን የውሾቹን በሰው አንደበት መናገር በሰማ ጊዜ ፈጽሞ አደነቀ። ወደ ቤቱም ተመልሶ ሄደና ስለዚህ ነገር ለንጉሡ ለድማትያኖስ ነገረውና ንጉሡ ድማትያኖስም ከሰራዊቱ ጋር መጣ። ሕፃኑንም ባየው ጊዜ የዚህ ሕፃን ዕድሜው ስንት ነው ብሎ ጠየቀ። ሕፃኑም አብርሃም ከመወለዱ አስቀድሞ የነበርኩ ነኝ አለ። እናቱ ማርያምንም አንቺስ ስራሽ ምንድን ነው? ያወጣጥሽ ምክንያት እንዴት ነው ብሎ በጠየቃት ጊዜ እሷም በእውነት እነግርሃለሁ 12 ዓመት በቤተ መቅደስ በመልአኩ በፋኑኤል እጅ ኅብስተ ሕይወት እየተመገብኩ ጽዋ መድኃኒት እየጠጣሁ ተቀመጥኩ። ከዚያም የአይሁድ ካህናት የእስራኤል ልጅ አደገች፣ ጎለመሰች በማለታቸው ከቤተ መቅደስ ወጥቼ በጻድቁ ከዮሴፍ ቤት ገብቼ ተቀመጥኩ። በዮሴፍም ቤት ተቀምጬ ሳለሁ ከደጋግ መላእክቶቹ አንዱ የሆነ ገጽታው ደስ የሚያሰኝ ገብርኤል የተባለ መልአክ መጥቶ ሰላምታ ከሰጠኝ በኋላ ድንግል ሆይ እነሆ በድንግልና ጸንሰሽ በድንግልና ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲል አበሰረኝ፣ ነገረኝ። እኔም ይህ እንዴት ሊሆን ይችላል? ሴት ያለ ወንድ ትጸንስ ዘንድ ምድርም ያለ ዘር ፍሬ ታስገኝ ዘንድ እንደምን ይሆናል? እንዲህ ያለውን አነጋገር ከወዴት አገኘው? አልኩት። መልአኩም መልሶ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይሉም ያድርብሻል፣ ይኸውም የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው፣ እርሱም የልዑል እግዚአብሔር ልጅ ይባላል። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥ ስንኳ ከሸመገለች ካረጀች በኋላ ጸነሰች፣ ወንድ ልጅም አገኘች። እነሆ ኤልሳቤጥን መካን ሲሏት ከጸነሰች 6 ወር ሆኗል፣ ለእግዚአብሔር የሚሳነው ነገር የለምና አለኝ። እኔ ማርያምም መልአኩን የእግዚአብሔር አገልጋዮ እነሆኝ እንደ ቃል ይደረግልኝ አልኩት። እነሆ በዚያን ጊዜ ይህ ቃል በማኅፀኔ አድሮ እንደ ሰው ልማድ በጊዜው ተወለደ። ሄሮድስም በምቀኝነት ልጄን ይገድለው ዘንድ ተነሳ። ንጉሥ ሆይ ስለዚህ ታድነኝ ዘንድ ወደ አንተ መጥቻለሁ አለችው። ንጉሡ ድማትያኖስም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን እሺ በጎ እሰውርሻለሁ፣ አድንሻለሁ፣ ለሚመጣብሽ ነገር ሁሉ ከጎንሽ እቆማለሁ፣ በፊትሽ እሄዳለሁ፣ በኋላሽም እከተላለሁ። አሁንም ወደ ቤቴ ሂጂና ማሩን ብይ፣ ወተቱንም ጠጪ፣ የሚያስፈልግሽንም ነገር ሁሉ ውሰጅ አላት። እሷም ወደ ንጉሡ ቤት ሄደችና በዚያ ለ7 ወር ያህል ተቀመጠች። ቡርክት እመቤታችንም ከንጉሡ ዘንድ ተነስታ በምትሄድበት ጊዜ ቀስቶች ጣምራ ይሁኑ፣ ሰይፎችም በሊያን ይሁኑ፣ ጦሮችም የተሳሉ ይሁኑ፣ ጋሾች ጠንካራ ይሁኑ፣ ልጆች ኃያላን ይሁኑ፣ ጠላቶች ከግርማ የተነሳ ድንጉፃን ይሁኑ፣ ፈረሶች ፈጣን ይሁኑ፣ አገልጋዮች ታዛዥ ይሁኑ፣ ከብቶች ላሞችና በጎችም ሁሉ የበዙ ይሁኑ ስትል ባረከችው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ንጉሡ ድማትያኖስን ከባረከችው በኋላ በቤቱ ውስጥ በረከት መላ። እንደዚሁም ሁሉ የዓለሙ ሁሉ መድኃኒት የምትሆን ስሟ ከማር ከወተት የሚጥም እመቤታችን በበረከት፣ እመቤታችን በፍጹም በረከት ትባርከን። ልመናዋ ክብሯ የልጇ የወዳጇ ቸርነት የእሷ አማላጅነት በእኛ ለዘላለም በእውነት ይደርብን። ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ እምበረከተ አቡኪ መዓዛ ወከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈትት ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም፣ ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም፣ ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምረ ወልድኪ ተፈሥሐ፣ ወበተአምርኪ ተፈሥሐ ኵሉ ዓለም። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችን ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ትስማልን። ሁላችንን በአማላጅነቷ ትጠብቀን። እመብርሃን በዚህ በንጉሥ ቤት አድራ እንደባረከችው እንደቀደሰችው በእያንዳንዳችን ሕይወት በእያንዳንዳችንም ቤት ወላዲተ አምላክ በበረከት በረድኤት አድራ ትባርከን ትቀድሰን ዘንድ የእናታችን አማላጅነት የልዑል እግዚአብሔር ቸርነት ሁልጊዜ በወጣንበት በገባንበት ከሁላችን ጋር ይሁን። አቡነ ዘበሰማያት። በሰማያት የምትኖር
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ።
ተንሥኡ ለጸሎት። ሰላም ለኵልክሙ። ምስለ መንፈስከ። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳንን ደቀ መዛሙርትና ንጹሐን ሐዋርያትን እንዲህ አልካቸው፣ እናንተ ዛሬ የምታዩትን ያዩ ዘንድ ብዙ ነቢያት፣ ጻድቃን ወደዱ፣ አላዩም። ዛሬ እናንተ የምትሰሙትን ይሰሙ ዘንድ ወደዱ፣ አልሰሙም። የእናንተ ያዩ ዓይኖቻችሁና የሰሙ ጆሮቻችሁ የተመሰገኑ ናቸው። እኛንም እንደ እነርሱ የበቃን አድርገን በቅዱሳን ጸሎት የከበረ የወንጌልን ቃል ሰምተን እንሰራ ዘንድ ጸልዩ።
ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። አፉሁ ለጻድቅ ይትሜሀር ጥበበ ወልሳኑ ይነብብ ጽድቀ ወሕገ አምላኩ ውስተ ልቡ። አፉሁ ለጻድቅ ይትሜሀር ጥበበ ወልሳኑ ይነብብ ጽድቀ ወሕገ አምላኩ ውስተ ልቡ። አብረን። አፉሁ ለጻድቅ ይትሜሀር ጥበበ ወልሳኑ ይነብብ ጽድቀ ወሕገ አምላኩ ውስተ ልቡ። ተዘከር ካዕበ እግዚኦ እለ አውሥኡነ ከመ ንዘከሮሙ ጊዜ ጸሎትነ ወአስተብቍዖትነ እንተ ንኀሥሥ እምኀቤከ። ኦ እግዚአብሔር አምላክነ ለእለ ቀደሙነ ነዊመ አዕርፎሙ ወለድውያነ ፍጡነ ፈውሶሙ። እስመ አንተ ውእቱ ሕይወተ ኵልነ ወተስፋ ኵልነ ወባልሐ ኵልነ ወመንሥኤ ኵልነ ወለከ ንፌኑ አኰቴተ እስከ አርያም ለዓለመ ዓለም። ሃሌ ሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቁማችሁ አድምጡ። ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ ነሥኡ እስመ ቀርበት መንግሥተ ሰማያት። የሕያው የእግዚአብሔር ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ደቀ መዝሙሩ ከሚሆን ከማቴዎስ ወንጌል የተገኘውን ቃል አቤቱ ባርክ። ምስጋና ዘወትር ገንዘቡ ነው ለዘላለሙ አሜን። የማቴዎስ ወንጌል ምዕራፍ 13 ከቁጥር 47 እስከ 52። ደግሞም መንግሥተ ሰማያት ወደ ባሕር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች። በሞላችም ጊዜ ወደ ወደቡ አወጧት። ተቀምጠውም መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉውን ግን ወደ ውጭ ጣሉት። በዓለም መጨረሻ እንዲሁ ይሆናል። መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል፣ ወደ እቶነ እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። ጌታ ኢየሱስም ይህን ሁሉ አስተዋላችሁን? አላቸው። አዎን አሉት። እርሱም ስለዚህ የመንግሥተ ሰማያት ደቀ መዛሙርት የሆነ ጸሐፊ ሁሉ ከመዝገቡ አዳዲሱን እና አሮጌውን የሚያወጣ ባለቤትን ይመስላል አላቸው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ወንጌል ቅዱስ። ተሣሃልከ እግዚኦ ምድረከ። ሃሌ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ እንበል። ይእቲ ማርያም እምነ ወእሙ ለእግዚእነ ሰአሊ በእንቲአነ ከመ ይምሐረነ ወይሣሃለነ ያስተርኢ ኂሩቶ በላዕሌነ። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር። ሰማይ ዳግም ይትብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ወሚጥ መዓተከ እምኔነ አርእየነ እግዚኦ ሣህለከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር። ሰማይ ዳግም ይትብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ በኵሉ ጊዜ ወበኵሉ ሰዓት።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ። ኪዳን ዘነግህ ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ ሙታን ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ኵሎሙ ሊቃነ ጳጳሳት ወኤጲስቆጶሳት ቀሳውስት ወዲያቆናት ወኵሎሙ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወለመካንነ ምዕራፈ ቅዱሳን ሀገረ ጆርዳን ወይዕቀበነ ለኵልነ ሕዝበ ክርስቲያን ለዓለመ ዓለም።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን።
ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ርቱዕ ይደሉ።
ለእግዚአብሔር ምስጋና ይሁን፣ እውነት ነው ይገባል። አቤቱ ሁሉን ለፈጠርህ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠረ የተሰወሩትን የፈጠርህ የማትታይ ንጹሕ ቅዱስ የምስጋናን ጥበብን ያስረዳ የተናገርህ የማይጠፋ ብርሃንን ለእኛ ተስፋ ያደረገን አቤቱ ፍጹም ምስጋናን ንጹሕ ምስጋናን ላንተ እናቀርባለን። እኛ ያንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ።
ኪያከ ንሴብሕ እግዚኦ።
የብርሃን አምላክ ሆይ፣ የሕይወት መገኛ፣ የእውቀት መጀመሪያ፣ ጸጋን በፍጹም ጸጋ የሚሰጥ፣ ነፍስን የፈጠረ፣ መንፈስ ቅዱስን በመስጠት የሚጠቅም፣ የጥበብ መገኛ፣ የቅዱሳን መምህርና የዓለም መሠረት፣ የንጹሐኑ ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን ያንተን ጸጋ የሰጠን ነውር የሌለብን ንጹሕ አባት፣ ብል ነቅዝ የማያበላሸው ገንዘብ ያለ፣ በፍጹም ልቡናቸው ለሚያምኑብህ የምትሰጥ፣ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን፣ በእኛ የነበረውን ጨለማ በአባትህ ፈቃድ አራቅህልን፣ ከጨለማ ወደ ብርሃን አወጣን፣ ከሞት አድነህ ሕይወትን ሰጠን፣ ከመገዛት ነፃ አወጣን። በመስቀል በሰማይ ወዳለው ወደ አባት ያቀረብከን፣ አቤቱ በወንጌል መራህን፣ በነቢያት አረጋጋን ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና አለቆች፣ አርምሞ በሌለበት ምስጋና እኛ ያንተ አገልጋዮች እናመሰግናለን። ሕዝቡም አንተን ያመሰግናሉ።
ኪያከ ንዌድስ እግዚኦ።
ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥት ጋራ በቃላችን ይህንን ምስጋና ሦስተኛ ጊዜ ላንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳም ያሉትን የምታድን፣ በጽኑ እስራት ካሉትም ጋር አብራቸው የምትኖር፣ ከሞት ማሰሪያ የፈታህን፣ ችጋረኞችን የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በኅቡዕ ያመሰገኑህን አንተን አቤቱ እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ፣ ትንንሾችንም ትልልቆችንም፣ ገዢውና ሕዝቡን፣ ጠባቂውና መንጋውን። አቤቱ አምላካችን ሆይ፣ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ ለዘላለሙ የማይፈጸም።
ዘኢየኀልቅ ለዓለመ ዓለም አሜን።
አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። አምላካችን ሆይ፣ በተወጋው ጎን፣ በፈሰሰው ደም፣ በሕገ ወንጌል፣ በማይሻር ቃል፣ በሥሉስ አካል በእንተ ማርያም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን። አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት በአምልኮ በምስጋና በተማጽኖ ወደ አንተ የሚጸልዩትን የሚማጸኑ ልጆችህን ሁሉ በያሉበት ጠብቃቸው፣ ባርካቸው፣ ቀድሳቸው፣ ሕይወታቸውን፣ ጤናቸውን፣ ዓላማቸውን፣ ድካማቸውን ሁሉ ባርክልን፣ ቀድስልን።
የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ ጸሎታችንን፣ ልመናችንን፣ ጩኸታችንን፣ ተማጽኗችንን ተቀብለህ በተለያየ ጸዋትወ መከራ፣ በረሃብ፣ በጽም፣ በጭንቀት፣ በችግር ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን አስፈታልን። የታመሙት ወገኖቻችንን ፈውስልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። አገራችን ዓለማችን በጽኑ ሰላም ሰላም አድርግልን ብለን እንማጸናሃለን። አቡነ ዘበሰማያት አባታችን ሆይ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኚ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ ማእሰረ ኃጣውእ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። አሜን። የልዑል እግዚአብሔር ልጆች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ልዑል አምላክ እግዚአብሔር በቸርነቱ በምሕረቱ በመግቦቱ ጠብቆ ከዚህ ሰዓት አድርሶ ለጸሎት፣ ለአምልኮ፣ ለምስጋና፣ ለተማጽኖ በቅዱስ ቤተ መቅደሱ ያሰባሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለ ፍጹም ምሕረቱ፣ ቸርነቱ፣ መግቦቱ ለእርሱ ክብር ምስጋና ይግባው። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን እናታችን ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ቡርክተ ቡሩካን ድንግል ማርያም ጌታ መድኃኔ ዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕርጋቸው ክብር ምስጋና ይድረሳቸው። በመቀጠል ወደ መዘምራኑ እንሄዳለን። እሺ፣ ይቻላል። በሉ። እናንተ አስማቱ። እሺ፣ እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም፣ በቅድስት ድንግል ማርያም ስም፣ በቅዱሳን ተራዳኢነት አምነን። ንግሥት እመቤቴ ድንግል ማርያም፣ ከአንቺ ጋር ተራበ መድኃኔ ዓለም፣ ከገነት ተሰዶ እንዳይቀር አዳም፣ አንቺ ተንገላታሽ ከሕፃንሽ ጋራ፣ ባልበደልሽው በደል አገኘሽ መከራ። አንቺ ንግሥት ስትሆኝ የሁሉ እመቤት፣ ሄሮድስ ዳረገሽ አንቺን ለስደት፣ ለስደት፣ አንቺን ለስደት። እንዴት አደረገሽ ራብና ጥሙ፣ ዋዕዩና በርዱ እንዲሁም ድካሙ። ልጅሽ መድኃኔዓለም ሁሉን ማድረግ ሲችል፣ ተሰደደ ለኛ ከአንቺ ጋር ድንግል። አንቺ ንግሥት ስትሆኝ የሁሉ እመቤት፣ ሄሮድስ ዳረገሽ አንቺን ለስደት፣ ለስደት፣ አንቺን ለስደት። ተሰደደ ድንግል በግብፅ በረሃ ለ3 ዓመት ከሳድስ አውረሃ። እንዴት አለቀልሽ የበረሃው ቦታ፣ የጨለማው ጥልቀት የአራዊት ሁካታ። አንቺ ንግሥት ስትሆኝ የሁሉ እመቤት፣ ሄሮድስ ዳረገሽ አንቺን ለስደት፣ ለስደት፣ አንቺን ለስደት። እንግዲህ ጠብቂኝ ድንግል የኔ እመቤት፣ ተሰድጄ እንዳልቀር ከዘላለም ሕይወት። ጨምሪልኝ ዕድሜ በጎ እንድሰራበት፣ ለንስሐ አብቂኝ በነፍሴ እንዳልሞት፣ እንዳልሞት፣ በነፍሴ እንዳልሞት። እንዘ ተዐቅፊዮ ለሕፃንኪ ነዪ ማርያም፣ እንዘ ተዐቅፊዮ ለሕፃንኪ ነዪ ማርያም፣ ነዪ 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 ማርያም፣ ነዪ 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 ማርያም፣ ነዪ
ዝማሬ መላእክትን ያሰማልን፣ ቃለ ሕይወትን ያሰማልን። ልዑል አምላክ እግዚአብሔር የአገልግሎታቸውን ዘመን ይባርክ። ደስ ይላል። ልዑል አምላክ እግዚአብሔር ዓይነ ልቡናችንን ብርሃን ያድርግልን። ዓይነ ልቡና ብርሃን ሲሆን ነው እግዚአብሔር አምላክን በተሰበረ ልቡና፣ በሰቂለ ሕሊና፣ በነቂዐ ልቡና የምንሰማው ማለት ነው። ልቡናችን ካልተከፈተ መብረቅ እንኳ ቢጮህ አይደለም እኛ ሰዎች ተናግረን ይቅርና መብረቅ እንኳ ጮሆ ሰው አይሰማም። አይደለ? ልዑል አምላክ እግዚአብሔር የልድያን ልብ ከፍቶ እግዚአብሔር እንድታውቀው ስለ እግዚአብሔር ቃል እንዲነግሯት ሐዋርያቱን እንደጋበዘችው እንደ ቅድስት ልድያ ልቡናችንን ዓይነ ልቡናችንን እግዚአብሔር ይክፈትልን። እንደምን አደራችሁ? ልዑል አምላክ እግዚአብሔር ቸርነቱን አብዝቶ በቅዱስ ቤተ መቅደሱ ያሰባሰበን የአባቶቻችን አምላክ አሁንም ለእርሱ ክብር ምስጋና ይግባው። እግዚአብሔር ለእኛ ከኛ የሚፈልገው ይህን ብቻ ነው፣ ምስጋናን ነው። የፈጠረን ለምንድን ነው? ለምስጋና። አመስግነን ምን ልንል? ምን ልንሆን? አመስግነን ምን ልንሆን? ክብሩንና መንግስቱ ልንወርስ። ይህን ከኋላ ይሰማችኋል አይሰማም? ድምፁ እኮ አስቸግሮ ነው። ከኋላ ይሰማል። የእናንተ ድምፅ ግን ወደ ውስጥ እየገባ ነው። ንገሪያቸው እባክህ። ከውጭ ያላችሁት ድምፃችሁ ወደ ውስጥ እየገባ ነው። ይሄ መንፈሳዊ መርሃ ግብር ነው። ይሄ የእግዚአብሔር ጉባኤ ነው። ተናጋሪው ሰው ቢሆንም እኔ ብሆንም ያለንበት በቅዱስ ቤተ መቅደሱ ነው። ይሄ ስነ ስቅለቱ ያስተምረናል። ይሄ ተስካረ ልደቱም ያስተምረናል። ያ ተስካረ ትንሣኤውም ያስተምረናል። ምናየው ሁሉ አስተማሪ ነው ማለት ነው። እንዲሁ እኛ በቃላት መናገር መማር ስላለበት የተጻፈው ቅዱስ ወንጌሉን በቃላት ስለምንማረው ነው እንጂ የምናየው ሁሉ እኮ ያስተምረናል። ቤተ መቅደሱ ያለው ይሄ ራሱ ሰባኪ ነው። ይሄ ክርስቶስ በዕለተ ዓርብ ከአካሉ የፈሰሰው ክቡር ደሙ ያለበት ጽዋን ነው የሚያመለክተው። ይሄ ምንድን ነው ተብሎ ሲባል ምንድን ነው ይሄ? ጽዋው አይደል? ይሄ ያስተምራል፣ ይሰብካል። ራሱ ይሄ አስተማሪ ነው። ያም ያስተምራል። ሁሉ አስተማሪ ነው። እኛ ያጣን አሁን ምንድን ነው? የተሰበረ ልብ ነው ያጣን፣ እንደ ልድያ ማለት ነው። ይሄ ዝማሬው ራሱ እኮ ትምህርት ነው። የእግዚአብሔር ልጆች ልብ ካልነው ካስተዋልነው የምንዘምረው ዝማሬ እኛ በዜማ ቅላጼ እያልነው እንዲሁ እናሸበሽባለን እንጂ እኮ ትምህርት እኮ ነው። ከወንጌል እኮ የተውጣጣ ነው ዝማሬው፣ ከመዝሙረ ዳዊት የተውጣጣ ነው። ንኢ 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 ማርያም ልጅሽን ታቅፈሽ ወደ እኛ ነይ እያልን የዘመርነው ዝማሬ ለምንድን ነው የምትመጣ እመቤታችን? ለምንድን ነው የምትመጣ? እንድትባርከን እኮ ነው። እንድትቀድስ እኮ ነው። እንድትቀድሰን እኮ ነው። ልጇን ይዛ የተገኘችለት ሰውዬ ችግሯን ስትነግረው ምንድን ነበር ያላት? ሰምታችኋል? ታምረ ማርያም ሲነበብ ሰምታችኋል? ምንድን ነበር ያላት ሰውየው? የሚያስፈልጋትን ነገር ሁሉ እኮ ያደረገላት አይደለም? በዚያ ፈንታ ባደረገላት ፈንታ ደግሞ እሷ ምን አለችው? ባረከችው አይደለም? በሚያስፈልገው ነገር ሁሉ ባረከችው ነው የሚለው። ሰምተናል። ትምህርት ነው። ታምረ ማርያሙ ጸሎትም ነው፣ ትምህርትም ነው። ሰውየው እንደባረከችው እኮ ለእኛ የሚነበብልን እኮ፣ ለእኛ የሚነበብልን ንጉሡን የባረክሽ ባለታምራቶቹን ታምራን እንዳደረግሽላቸው ለእኛም ታምርሽን ግለጭልን ነው እኮ። ሌላ መልእክት የለውም እኮ። እነሱማ እኮ ተደርጎላቸው አልፏል። ለእኛ ግን መምህር ነው፣ አስተማሪ ነው፣ የምንባረክበት፣ የምንቀደስበት። ይሄን የቀጥታ ስርጭትም ደግሞ መምጣት ለማይችሉ ባሉበት ሆነው ቃለ እግዚአብሔር እንዲሰሙ፣ እንዲባረኩ፣ ሰምተውም እንዲባረኩ የተዘጋጀ፣ እግዚአብሔር ያዘጋጀው መርሃ ግብር ነው ማለት ይቻላል። ሰው ካወቅንበት ቴክኖሎጂውን ለመልካም መጠቀም እንችላለን። ለተወሪያ ሰዎች እንዲያዩን አይደለም። ይሄን እኮ እንትን ማለታችን እኮ መምጣት የማይችሉ አሉ፣ የተዘጋባቸው አሉ፣ ፈቃድ ያላገኙ አሉ። በተለያየ መልኩ ችግራችን የሰዎች ብዙ ነውና በተለያየ መልኩ
ለአምልኮተ እግዚአብሔር፣ እግዚአብሔር ለማምለክ ወደ ቤተ መቅደሱ መሄድ የማይችሉ ስላሉ እነሱ ባሉበት ነው እንዲሰሙ ነው፣ ሌላ አይደለም። ሰምተው ደግሞ እንዲባረኩ ነው። ተስፋችን እግዚአብሔርና እግዚአብሔር ብቻ ስለሆነ ማለት ነው። ካለው ምን ተስፋ አለው? ምንስ theory ትርኪ ምርኪ የማይጨበጥ ከዚህ ግባ የማይሉት ወሬ ነው። መቼም ሰው መቼም ከመልካም ነገር ይልቅ እንዲሁ theory፣ ትርኪ ምርኪ ወሬ፣ አፈቅላጼ፣ የተቀነባበረ ነገር መስማት እንፈልጋለን እንጂ ካወቅንበት ይሄ መልካም ነገር ነው ማለት ነው። ስለዚህ የመጣንበት ዓላማ ተባርከን ቃሉን ሰምተን አመስግነን አመስግነን ቃሉን ሰምተን ተባርከን ለመሄድ ነው። እኛ እውነት አማኞች ከሆን፣ ታማኞች ከሆን የእኛ ጸሎተ ኪዳን፣ ታምረ ማርያሙ፣ ጸሎተ ኪዳናችን፣ መዝሙራችን በቤተ መቅደስ እንደሚቀደሰው ቅዳሴ ይሆንልናል። እኛ አማኞች ከሆን ማለት ነው። እግዚአብሔር ደግሞ በረቀቀ ጥበቡ፣ በረቀቀ ጥበቡ ሰማያዊ ምስጢሩን ደግሞ ያሳትፈናል። እኛ አማኞች ከሆን፣ የሚገባን ከሆን ማለት ነው። እምነት ይጠይቃል። እምነት ረቂቅ ነው። እዚህ ይህን ቦታ ስናስበው ብዙ ታሪክ የተፈጸመበት ሀገር ነው ስናስበው ማለት ነው። ከዮርዳኖስ ወንዝ ከኢየሩሳሌም አፈር በአቁማዳ ታውቃላችሁ? በአቁማዳ ቋጥሮ ሀገሩን ወስዶ ጌታው ለጣዖቱ ሲሰግድ እሱ ለአፈሩ ሰግዶ ምን ሆኖ ገብቶ ተቆጥሮለታል? ከእምነት ገብቶ ተቆጥሮለታል፣ ተጠቅሞበታል ማለት ነው። አፈር ቋጥሮ ወስዶ ለአፈሩ ሰግዶ ማለት ነው። ይሄ የማይመች ስፍራ ስላለ ሰውየው ማለት ነው። እና አማኝ ስለሆነ ነው የተጠቀመ። አፈሩ ብቻ አይደለም። በአፈሩማ በምድሩማ እኮ ሰቃላያነ እግዚእ አሉ እኮ አይሁድ። ኢየሱስ ክርስቶስን የሰቀሉ አይሁድ እኮ ይኖሩበታል። በዚያ ምድር በቅዱስ ስፍራ በቀራንዮ አደባባይ የሰቀሉት ሰዎች ነበሩ። እምነት ስለሌላቸው ግን አልተጠቀሙበትም። እምነት ካላቸው፣ እምነት ያላቸው አባቶቻችን ግን በእምነታቸው መሰረት ተጠቅመውበታል። እንደተሰቀለ ሆኖም አይተውታል በሀገራችን ላይ ማለት ነው። ስለዚህ የእግዚአብሔር ልጆች መምጣታችን ቃለ እግዚአብሔር ሰምተን ልንባረክ ነውና መዘናጋት የለብንም። ብዙ ጊዜ እንዘናጋለን። አንዘናጋ። ይሄ ዝንጋኤ ከየትም አያደርሰንም። የምንሰማው ቃል ግን ይፈርድብናል። አንድ ቀን እኛ በአግባቡ ካልሰማን፣ እንደ አባቶቻችን ስርዓት መሰረት እምነታችን ካላስኬድን ነው። እኔ ክርስቲያን ነበርኩ፣ ምን ጥቅም የለውም ዋጋ። እኔ አባ ነበርኩ፣ ጥቅም የለውም። እኔ እንትን ነበርኩ፣ ምንም ጥቅም የለውም ካልኖርኩበት በስተቀር። ስም እኮ ከመንገድ ላይ ይሰጣል እኮ አይደል እንዴ? ስም ከመንገድ ላይ ጥሩ ስም ይሰጣል። የእግዚአብሔርን ስም ሰዎች ይጠሩበታል አይደል እንዴ? አይደለም ተራውን ስም ይቅርና የእግዚአብሔርን ስም ሰዎች ይጠሩበታል። ዝም ብለው እምነት የሌላቸው ምናምን ይኖሩበታል። እና አንዘናጋ ነው መልእክቱ። በፕሮግራም ሰዓት እንደዚህ በጸሎት በትምህርት ሰዓት ስልካችሁን silent አድርጉት። ምናልባት አሁን ላይ ስልክ ሲጮህ የብዙዎችን አእምሮ ይስባል፣ ይረብሸናል፣ እናንተም ትደናገጣላችሁ። ይህ የእግዚአብሔር ጉባኤ ነው፣ የማንም አይደለም። የእግዚአብሔር ጉባኤ ነው። ቤተ መቅደሱ የእግዚአብሔር ነው። የተሰባሰብነው በእግዚአብሔር ቤት ስለሆነ በእግዚአብሔር ቤት መቆማችን አንዘናጋ ነው፣ አንዘናጋ። እና እንደ መነሻ ርዕስ የምናደርገው በዛሬው ትምህርታችን በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ አለው ይላል። ይህን ወቅት እንግዲህ እንደ ዝማሬያችን አስቀድሞ እንደ ቤተ ክርስቲያናችን አስተምሮ ዘመነ ስደት፣ ዘመነ ጽጌ ተብሎ ይዘከራል። በልዩ ሁኔታ በየጊዜው የአምላክ የእግዚአብሔር በለበሰው ሥጋ በእናቱ እቅፍ ሆኖ መሰደዱ የሚነገር፣ የሚገለጽ፣ የሚተረክ ቢሆንም በዚህ ወቅት ግን በተለየ ሁኔታ ይዘከራል። ታስታውሱ ከሆነ በሀገር ቤት በዚህ በዘመነ ጽጌ ከመስከረም ስንት ነው? 26 እስከ ኅዳር 5፣ 6 ይኸው መጨረሻው ቀን ያረፉበት ቀን ስለሆነ፣ መልካም እረፍት ቦታ ያገኙበት ቦታ ስለሆነ መጨረሻው ክብረ በዓል ነው። 6 እስከ 5 ድረስ ነው ጾሙም የሚዘከረው ማለት ነው። ስድስተኛው በዚያ በደብረ ቁስቋም ላይ ከስደት ለመመለሳቸው ብስራት የሰሙበት፣ የምስራች የሰሙበት ቀን ነውና እስከ ኅዳር 5 ተብሎ ይነገራል። 6ም ቢሆን ግን ያው ነው። አዎ፣ መላእክቱ ሁሉ እዚያ ተሰብስበው ዮም ጸለሉ መላእክት ተብሎ የመዘመሩበት ያመሰገኑበት ዕለት ነው። በእመቤታችንና በልጇ በክርስቶስ ደስ ይላል ዕለቱ፣ የእረፍት ዜና የተሰማበት ቀን ስለሆነ ማለት ነው። እና የወቅቱ ዘመነ ጽጌ የራሱ የሆነ ሰፊ ትርጓሜ ያለው፣ ሰፊ ትንታኔ ያለው ወቅት ስለሆነ በቤተ ክርስቲያናችን አስተምህሮ በልዩ ሁኔታ በዝማሬ፣ በማሕሌት፣ በጾም፣ በጸሎት፣ በስግደት ይዘከራል ማለት ነው። ጾሙን የፈቃድ አድርገውታል አባቶቻችን ሊቃውንት። ለምን? እንግዲህ ሰው ስልቹ ስለሆነ፣ ሰው ደካማ ስለሆነ ከሰባቱ አጽዋማት ውጭ ደግሞ ሲጨመርበት መቼም ስጋ ደካማ ነው፣ ሰው ይሰላቻል። እንደውም ይህም ሆኖ በዝቶብናል የሚለውም የሚያጎረመርመው ስንቱ ነው። በእውነት ክብረ እግዚአብሔር ቢገባን፣ ነገረ እግዚአብሔር፣ ፍቅረ እግዚአብሔር፣ ነገረ መለኮት ቢገባን አይደለም ለተወሰኑ ዕለታት፣ ሰባት አጽዋማት እንግዲህ የተወሰኑ ዕለታት ናቸው። ይቅርና ዓመት እስከ ዓመት ብንጾም ለክብረ እግዚአብሔር ለፍቅረ እግዚአብሔር ያንሰዋል እንጂ አይበዛበትም። ግን እስካልገባን ድረስ አሁን ሰባቱ አጽዋማቱንም እንኳን የኅዳር ጾሙንና የጾመ ነቢያቱንና የሰኔ ጾሙን ምን የሚባል ስም አለው መሰላችሁ? የቄሶች ጾም ነው የሚባል ስም አለ። የቄስ ጾም ነው ወይም የመነኩሴ ጾም ነው እየተባለ ይጠራል። ይህ የሰነፎች አባባል ነው፣ ስንፍና ነው። ለክብረ እግዚአብሔር በእውነት እግዚአብሔር ፍቅሩ ልዩ ነውና እንዴት አድርጎ እንዳፈቀረን ቢገባን ብንረዳው ዓመት እስከ ዓመት መጾም ይቅርና ሌላ ዋጋ ብንከፍል ያንስበታል። ለፍቅሩ ማለት ነው። ለተከፈለልን ዋጋ ማለት ነው። ለተዋለልን ውለታ ማለት ነው። በልቶ ማን ተጠቀመ? የተጠቀመ የለም። ብንበላ ብንጾም ያው ነው እኮ። ዙሮ ዙሮ እንደውም በረከትን ነው ሰው የሚጎናጸፈው ሲጾም ማለት ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም ስደቱ ሲታሰብ በተለያየ መልኩ ነው። ጾሙን የፈቃድ፣ አስተምሮ ግን የሁሉም ነው። ጸሎቱም ግን የሁሉም ነው። ስደቱ መዘከሩ ግን ማሕሌቱ የሁሉም ነው። በልዩ ሁኔታ ይዘከራል። ለወቅቱ የተዘጋጀ ስብሐተ እግዚአብሔር አለ። በልዩ ዝማሬ ስደቱን የሚያዘክር ሊቃውንቱ አባቶቻችን በማሕሌት በተመስጦ በሌላ ጊዜ የማይደረግ በሰቂለ ሕሊና በእውነት ያለው ድምቀት ያ መቼም ሰው እኛ አሁን እዚህ የተወሰነ ሰዓት ብንቆም እንደክማለን። አሁን ይህችን ለጸሎተ ኪዳናችን እንኳን ጉልበታቸው አልተዝረከረከም? የደከመው የለም? ቁጭ ብድግ ያለ፣ ቁጭ ብድግ ያለ የለም? አለን። 30 ደቂቃ ለማትሞላ ጸሎታችን ማለት ነው። ሊቃውንት አባቶቻችን ግን ስብሐተ እግዚአብሔሩን በፍቅር ስለሚሉት፣ በተመስጦ ስለሚሉት ምንም ድካም የሚባል ነገር የለም። ሲጮሁ አድረው ከማታው 1 ሰዓት፣ 2 ሰዓት፣ 3 ሰዓት ተጀምሮ እስከሚነጋ ድረስ፣ ከዚያ አዕርጎ ማሳረጊያው ቅዳሴው ነው። ከዚያም የሚደረገውን ነገር እንግዲህ የምናውቀው ነው እና ይህ ሁሉ የሚሆነው ለክብረ እግዚአብሔር ነው። ለእኛ ሲል አምላክ ወልደ አምላክ በእናቱ እቅፍ ሆኖ ስለተንከራተተ፣ እናቱ ወላዲተ አምላክም ልጇን ለማትረፍ የተቀበለችውን ጸዋትወ መከራ በማሰብ ነው ማሕሌቱ። ቅዳሴውም እንደዚያው ያን በተመለከተ፣ በወቅቱ የተመለከተ የደረሰባትን ጭንቅ ሁሉ ረጅሙን ሰፊውን የስደት ወቅት በአጭር አገላለጽ ገልጾታል ሊቁ። እንመጣበታለን ማለት ነው። እና እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ፣ ተመለስ ብዬ እስክነግርህ ድረስ በዚያ ኑር አለው የእግዚአብሔር መልአክ። እንግዲህ ከዚያ አስቀድሞ ሌላ ታሪክ አለ። እንግዲህ አምላክ እግዚአብሔር በገባው ቃል መሰረት ሰው እንዲሆን ተገዷል። እንዲሁ ነገር ከስሩ ውሃ ከጥሩ እንዲባል እንደው ከጫፍ ከመሀል ላይ ከመነሳት ነው ወደኋላ የመለስኳችሁ። ይህን ብላ ይህን አትብላ ተብሎ ተፈጥሮ ቅዱስ አባታችን አዳም እንግዲህ ምክረ ሰይጣንን ሰምቶ ከክብሩ ተዋረደ። ቅዱስ አባታችን አዳም በፈራጅነቱ አንጻር መሐሪ እንደሆነ አይቶ ወደ ፈጣሪው አለቀሰ፣ ተማጸነ። እግዚአብሔር ማሳዘነው። ተመልከቱ፣ እግዚአብሔር እንደው የሚያሳዝንልን። እኛ አሁን ጥፋት አጥፍተን ወደ ፈጣሪያችን ስንመለስ እናሳዝነዋለን። እግዚአብሔር ቸር ስለሆነ፣ እግዚአብሔር ማለት ነው ርኅሩህ ስለሆነ፣ መሐሪ ስለሆነ። ከማን ተጀምሮ ነው እግዚአብሔር መራራቱን? በአዳም በአባታችን ነው የምናውቀው። አዳም በፈራጅነቱ አንጻር ይቅር ባይ እንደሆነ አወቀና ወደ ፈጣሪው ጸለየ፣ ተማጸነ። እግዚአብሔርም ደግሞ ይቅር አለው። ይቅርታው ምንድን ነው? ከልጅ ልጅ ተወልጄ በሜዳ ድኬ በመስቀል ተሰቅዬ አድናለሁ የሚለውን የተስፋ ቃል ነው የተቀበለ። በዚያ መሰረት ነው አምላክ እንደ አምላክነቱ ከክብሩ ሳይዋረድ ከክብሩ ሳይራቆት፣ ይሄ ምስጢረ ሥላሴ ነው። እግዚአብሔር ቢፈቅድ በሰፊው የምናየው ይሆናልና በገባው ቃል መሰረት ከሰማየ ሰማያት ወርዶ በብስራተ መልአክ፣ ቅድም እመቤታችን ቅድስት ድንግል ማርያም ለንጉሡ ነግራዋለች አይደለም? በቤተ መቅደስ ነበርኩ፣ የእስራኤል ሽማግሌዎች ከቤተ መቅደሳችን ትውጣ አሉኝ፣ ወጣሁኝ። ከወጣሁም በኋላ ደግሞ በዮሴፍ ቤት ሳለሁ ምን አለኝ? ደስ የሚያሰኘው መልአክ ገብርኤል መጣና አበሰረኝ፣ የምስራች ነገረኝ። በዚያ ምክንያት እሷም ተከራክረዋለች፣ ተከራከርኩት። መጨረሻ ላይ ለእግዚአብሔር የሚሳነው ነገር የለም አለኝ። እንዴት ይሆናል ብዬ ስለው ለእግዚአብሔር የሚሳነው ነገር የለም አለኝ። እኔ ለእግዚአብሔር ባሪያው ነኝ አለችው። በዚያ ምክንያት አካላዊ ቃል ከኔ ከሥጋዬ ሥጋ ከነፍሴ ነፍስ ነስቶ ሰው ሆነ። እንደ ሰው ስርዓት ተወለደ። በተወለደ ጊዜ የገሊላ ንጉሥ ሄሮድስ ልጄን ሊገልብኝ ተነሳ። የእግዚአብሔር መልአክ በነገረው መሰረት ለዚህ ሰውዬ ለዚህ ሽማግሌ ነገረውና ይኸው ተሰደድኩ፣ ንጉሡ አድነኝ ብዬ መጥቻለሁ ብላ የተረከችለት የወቅቱ ታሪክ ይኸው እመቤታችን ቅድስት ድንግል ማርያም ለንጉሡ የተረከችለት ታሪክ ማለት ነው። ሲረዳት ግን በአይዞሽ የችግርሽ ተካፋይ ሆናለሁ፣ ምንም የሚደርስብሽ የሚመጣብሽም የለም ብሎ ነው ያጽናናት ንጉሡ ማለት ነው። በዚያ ምክንያት ነው። በዚያ ምክንያት ንጉሡ ችግሯን ሲረዳ የሚያስፈልጋትን ነገር ሁሉ እንዳደረገላት እዚያ ላይ ታሪኩን ሰምተናል ማለት ነው። አሁን የምናየው እንግዲህ የእመቤታችን የቅድስት ድንግል ማርያም ስደት ከምድረ እስራኤል ወደ ምድረ ግብፅ ነውና ይህን ወቅት በሀገራችን ዘመነ ጽጌ ተብሎ የሚዘከረው ጽጌ ምንድን ነው? ጽጌ ምንድን ነው? አበባ አይደል? አበባ። ለምን ጽጌ ተባለ? ለምን ስደት ብቻ ብሎ አልተባለም? የሚገናኝበት ምስጢር ስላለው ነው ማለት ነው። እሱን እናያለን። እመቤታችን ቅድስት ድንግል ማርያም ጌታን ጸንሳ ሳለ ጌታን በጸነሰችበት ጊዜ መልኳ ይቀያየር ነበር። ለምንድን ነው መልኳ የሚቀያየረው? ልዑለ ባሕርይ ንጉሠ ነገሥት እግዚአ አጋእዝትን እንደጸነሰች ለማጠየቅ አንድ ጊዜ እንደ ጽጌረዳ፣ ጽጌረዳ ታውቃላችሁ? ታውቃላችሁ? ሮማንሳ ታውቃላችሁ? ሮማን የሀገሩ ነው ማለት ነው። እኔ ሮማን አላውቀው ነበር፣ እዚህ መጥቼ ነው ያየሁት። በመጽሐፍ አለ፣
አሁን ለምሳሌ በዚህ ወር በ27 ቀን የሚከበር ጻድቁ ኢትዮጵያዊ ጻድቅ አቡነ መብዓ ጽዮን ወይም በትረ ማርያም የሚባሉት ገድሉ እንደ ጽፍቅተ ሮማን የተያያዘ ነው ይላል። እዚያ ላይ እንትኑ ላይ ሮማን ማለት ምን ማለት እንዴት ያለ ነው እያልኩ እኔ ለራሴ እገረም ነበር። ሳየው ግን የተደረደረ ነገር ነው ሮማን አይደለም። ሁልጊዜ ይገርመኛል። ከመ ጽፍቅተ ሮማን፣ ሮማን በመጽሐፍ አለ። እንግዲህ በመጽሐፍ የሰማነውን በዚህ ሀገር እያየነው ነው፣ ሮማን የሚባለውን ዛፍ ማለት ነው። ጽጌረዳ የሚባለው ደግሞ ይኸው አበባው ፈካ ያለ የሚያስደስት አበባ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም እንደ ጽጌረዳ አበባ ቀይ ሆና ትታየው ነበር አንዳንድ ጊዜ። ሌላ ጊዜ ደግሞ እንደ ሮማን አበባ። ሮማን ደግሞ አበባውን ታውቁታላችሁ? አበባው ምን አይነት ነው? አበባውን አታውቁትም። ፍሬውን ነው የምታውቁት እናንተ። አበባው ደግሞ ነጭ ነው። ደግሞ እሱ ፍሬው ቀይ ነው፣ በጣም ቀይ ነው፣ ልዩ ነው፣ ያምራል። ለዓይን ራሱ አምሮቱ የሚያምር ነው። አበባው ግን ነጭ ነው ይለዋል። ቀይ የነበረው መልኳ ተለውጦ እንደ ሮማን አበባ ጻዳ ነጭ ይሆንበታል። እንደ ጽጌረዳም ሲሆን የሚያውቀው መልኳ ሲለዋወጥበት ይጨንቀውና ማርያም ይላታል። የሚያውቃት እንግዲህ አብራው የኖረች እንግዲህ ዘመድ ናት፣ ቤተሰብ ናት። መንፈስ ቅዱስ ባወቀው ነው ለእሱ እንዲጠብቅ የተሰጠው። መንፈስ ቅዱስ ቅድስናውን፣ ንጽሕናውን፣ ደግነቱን፣ የዋህነቱን ባወቀ መጠን ነው ለቅዱስ ዮሴፍ እንዲጠብቅ የአምላክ እናት የተሰጠ ማለት ነው። ስትቀያየርበት ያይና ማርያም ይላታል። አቤት ትለው ነበር። እመቤታችን ከቤተ መቅደስ ጀምሮ በትሕትና የተመላች በቅድስና የተቀደሰች ናትና አቤት ስትለው በዚህ መልኩ በዚህ ሁኔታ ምኗን ያረጋግጥ ነበር ማለት ነው? መልኳን ያረጋግጥ ነበር ማለት ነው። ይህ በቅዱስ ማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ የበኩር ልጇን እስከምትወልደው ድረስ ዮሴፍ አላወቃትም ይላል። አላወቃትም ያለው ቅዱስ ዮሐንስ አፈወርቅ ሲተረጉመው እንደዚህ ነው። ትቀያየርበት ነበር። አዎ፣ ልዑለ ባሕርይ፣ እግዚአ አጋእዝት፣ ንጉሠ ነገሥት፣ አምላከ አማልክትን እንደ ጸነሰች ለማጠየቅ በምድር በሚታዩት ነገሮች አምሳል ሲገልጹት ሊቃውንቱ ማለት ነው። አሁን እነ ጽጌረዳ፣ እነ ሮማን፣ ሌሎች የሚያማምሩ አበባዎች አሉና እንደዚያ ትቀያየርበት ነበር። አላወቃትም፣ አያውቃትም። በተለያየ መልኩ ትገለጽለት ነበር ይላል። ያንን በመውሰድ ነው እንግዲህ በሀገራችን ይህ ወቅት ሊቃውንቱ ይህን በእመቤታችን በቅድስት ድንግል ማርያም መስለው ዘመነ ጽጌ ብለው ሲሉ እሷን ጽጌ፣ በጽጌው ላይ የሚገኘው ደግሞ ፍሬ አበባ ክርስቶስ ማለት ፍሬ ክርስቶስ መስለው ያመሰጥሩበት ሰፊ ትንታኔ ስላለው ነው ማለት ነው። ስለዚህ ከዚህ ተወስዶ ነው ዘመነ ጽጌ የተባለ። ጽጌ እመቤታችን በዚህ ትመሰላለችና ፍሬ ንጉሡ ክርስቶስ። ስለዚህ በዚህ በመመሰል ነው ምስጋናው በሰፊው። ጽጌ አስተርአየ ሠሪጾ እምዐጽሙ፣ ከግንዱ ወጥቶ ጽጌ ወጣ ታየ ተብሎ ይጀመርና በሰፊው ምስጋናው ሲመሰገን ይኖራል ማለት ነው። በዚህ ምክንያት ያን ስደቷን በማዘከር ከልጇ ከክርስቶስ ጋር ሐሩረ ፀሐዩን፣ የቀኑን ፀሐይ፣ ቁረ ሌሊቱን፣ የሌሊቱን ቅዝቃዜ፣ የምድረ በዳውን እንቅፋቱ፣ እሾሁ፣ በእግር ሲጓዝ ሰው የሚገጥመው ነገር ታስታውሳላችሁ። እንግዲህ ቢያንስ የተወሰነ ሰዓት በእግር እንኳን የሀገራችን አየሩ ለምለም ነው። ይሄ ምድረ ግብፅ በረሃ በተለይ በዚህ ወቅት አሁን እመቤታችን ቅድስት ድንግል ማርያም ሊቃውንቱ ዘመነ ጽጌን በዚህ ከመስከረም 26 እስከ ኅዳር 6 አሉት እንጂ አደረጉት እንጂ የተሰደደችበት ሐሩረ ፀሐይ በሚበረታበት ግንቦት 24 ቀን ነው። ግንቦት 24 ቀን እመቤታችን ቅድስት ድንግል ማርያም በስደት ወደ ግብፅ የገባችበት ታላቅ በዓል ነው ተብሎ በቤተ ክርስቲያናችን ይዘከራል ማለት ነው።
በምድረ ግብፅ በበረሃ እንዲሁ ያ የ3 ዓመት ከ6 ወር ስደት ሰፊ ጸዋትወ መከራ አለው በውስጡ። በምድረ ግብፅ ብቻ አምስቱ ሐዘናት ደርሰውባታል። በምድረ ግብፅ ብቻ ማለት ነው። ያ ሁሉ በመዘከር ነው ይህ ወቅት የሚታሰበው ማለት ነው። ይህ ዘመነ ጽጌ የሚታሰበው። ከብዙዎች አንዱን ስናየው ከምድረ ግብፅ ተነስተው፣ ማለት ከምድረ እስራኤል ተነስተው ወደ ምድረ ግብፅ ሲጓዙ እንግዲህ በጉዞ የሚገኘው በእግር ነው የሚጓዙት። ረሃቡ፣ ጽሙ፣ ሐሩረ ፀሐዩ፣ ቁረ ሌሊቱ አለና የዮሳ ልጅ ማለት የዮሴፍ ልጅ ዮሳ የሚባል አለው። ዮሳ ከመንገድ ታሞ ቀርቶ ነበርና ኋላ ተሽሎት 2 ቀን 3 ቀን የተጓዙትን ጎዳና እሱ በአንድ ቀን ወተውህቦ ኃይለ አንበሳ ጉልበት ተሰጥቶት በአንድ ቀን ደረሰባቸው። ቢደርስ እመቤታችን ቅድስት ድንግል ማርያም ከወንዝ ዳር ቁጭ ብላ ልብሱን ሲያጥቡለት የኢየሱስ ክርስቶስን ከጥላ ስር አርፈው ሳለ ድንገት ደረሰ። ከመድረሱ አስቀድሞ ግን ዮሳ ሲጓዝ የት እየሄድክ ነው? ሰይጣን ከጎዳና ቆይቶ ወይ የት እየሄድክ ነው ብሎ ጠየቀው። ዮሴፍ ድንግል ማርያምን ሕፃኑን ይዞ ከሄሮድስ ሸሽቷልና ወደ እነሱ እየሄድኩ ነው ብሎ ይነግረዋል። ከንጉሱ ከሄሮድስ የተላኩት ጭፍሮች ቀደሙህ። አሁን ሂደው ቀድመው ሂደዋል፣ እስካሁን ገድለዋቸው ነው የሚሆን ብሎ ሲለው ደነገጠና ቢደርስ እዚያ ቁጭ ብለው አሁን በቤተልሔም በዚህ ሕፃናት ምክንያት በክንዷ ልጅ የታቀፈች እናት አለች መሰላችሁ? ሁሉ አልቀዋል። በዚህ ሕፃን ምክንያት 144,000 ሕፃናት ተገድለዋል። አሁን እናንተ ከዚህ ቁጭ ብላችሁ ይህን ልታስገድሉት ነው ብሎ ሲነግራት እመቤታችን ቅድስት ድንግል ማርያም ሰውነቷ ተብረከረከና ልጄ ከቀን ሐሩር ከሌሊት ቁር፣ በቀን ሐሩር በሌሊት ቁር የተሰቃየው ከሞት ላላድንህ ነውን ብላ በእቅፏ አድርጋ ምርር ብላ አልቅሳለች ይላል። ምርር ብላ አልቅሳለች። በዚህ ሰዓት ድንጋጤዋን አይቶ ክርስቶስ ምን አለው ዮሳን? ዮሳ ወልደ ዮሴፍ ፍሡሕ ለምጽአትከ፣ ዮሳ፣ የዮሴፍ ልጅ ዮሳ፣ አመጣጥህ መልካም ነበር፣ እናቴን ስላስደነገጥካት ግን ኋላ በምጽአት አስነስቼ ዋጋህን እስክከፍል ድረስ ይችን ድንጋይ ተጠግተህ ቆይ አለው ይላል። ከዚያ ድንጋይ ሆኖ ቀረ። ተመልከቱ። እግዚአብሔር በሚፈርድበት ሰዓት እንደዚህ ነው። እግዚአብሔር ሲፈርድ ለእናቱ በሚፈርድበት ሰዓት እንደዚህ ይፈርዳል። መታገስ ባለበት ሰዓት ደግሞ ይታገሳል። እንደዚህ እናቴ ስለደነገጠች ድንጋጤውን መቋቋም ስላልቻለች ይችን ድንጋይ ተንተርሰህ ተኛ አለው። ያችን ድንጋይ ተንተርሶ እዚያው ቀርቷል ይላል እያለ ይቀጥላል። ይህን ነው የምንዘክረው የእግዚአብሔር ልጆች። ይህን ስንዘክር እኛ በእኛ ልቦናችን የሚቀመጥ ነገር ምን አለ? ይህ ታሪክ ነው። እመቤታችን ቅድስት ድንግል ማርያም እንግዲህ እንዳልኩት በስደቷ ብዙ ታሪክ፣ ብዙ ፈተና ገጥሟታል። ያን ሁሉ ፈተና አሁን ተናግሮ መጨረስ አይቻልም፣ አንጨርሰውም። ታውቁታላችሁ። ሁልጊዜ መቼም እኛ ልብ ካልን ከሰማን በተለያየ መልኩ እየተነገረ ነው። በዝማሬው፣ በስብከቱ፣ ወቅቱ ስዕሉ ራሱ ያስተምራል። ታምሩ ትምህርት ነው። በየጊዜው የምናነበው ታምር ትምህርት ነው። ገዳማተ ኢትዮጵያ፣ ገዳማተ ግብፅ ሲታሰቡ እመቤታችን ቅድስት ድንግል ማርያም የባረከቻቸው ናቸው። ሁሉም ገዳማት ማለት ነው። አዎ፣ የባረከቻቸው ናቸው። እዚህ ያሉት አባቶቻችንም እንኳን በዚህ ቦታ በመገኘታችን ደስተኞች ነን፣ እግራችን በዚህ ቦታ በመቆሙ ደስተኛ ነን፣ ስጋዊ እግራችን ይደክማል አሉ። እምነታቸው ተመልከቱ የአባቶቻችን። ስጋዊ እግራችን ይደክማል፣ መንፈሳዊ እግራችን ግን ደስ ይለዋል። ለምን? በዚህ ቅዱስ ስፍራ ስለቆመ፣ እመቤታችን ቅድስት ድንግል ማርያም የቆመችበት ቦታ ስለሆነ፣ ያረፈችበት ቦታ እምነት እኮ ነው፣ እምነት ነው። እኛ በዚህ ቦታ ስንኖር፣ እኛ በዚህ ቦታ ስንኖር ኢየሱስ ክርስቶስ አንድነቱ ሦስትነቱ የተገለጠበት፣ ሰማይ የተከፈተበት ነው ብለን ስንል ምን ያህል ደስታ ነው የሚሰማን? የእግዚአብሔር ልጆች፣ አማኞች ከሆን ይህን ስንሰማ፣ ይህን ታሪክ ስንሰማ ምንድን ነው የሚሰማን? የእኛስ የእምነታችን ጥንካሬ ምን ያህል ነው? ብዙ ጊዜ አሁን ዘመናችን ጊዜያችን እግዚአብሔር ባርኮልን ሆኖ እያለ ግን እኛ ጊዜውን እያበላሸነው ነው። እንዴት ብትሉኝ ታይተኝነት ነገር እያሳየንበት ነው። ታይተኝነት ነገር ስላችሁ ምንድን ነው? እኛ በዚያ ቅዱስ ስፍራ ሄደን እንደ ወቅቱ እንደ ጊዜው የምንታይበት የምንከብርበት ብለን ብቻም ሳይሆን የምንታይበት ብቻ እያደረግን ነው ሲሆን፣ እንዴ ይሄ ለጽድቅ ነው ወይስ ለፍርድ ነው ብለን ራሳችን የምንመረምርበት ሁኔታ አለ ማለት ነው። እና የእግዚአብሔር ልጆች እንግዲህ የእመቤታችን የቅድስት ድንግል ማርያም ስደት ስናስታውስ ስንዘምር እንድትባርከን ነው፣ እንድንባረክ ነው፣ እንድንቀደስ ነው። ያ ሊቁ በድርሰቱ ምንድን ነበር ያለ? በሐዳፌ ነፍስ በቅዳሴው አዘክሪ ድንግል፣ ኦ ድንግል አዘክሪያ በመዘክር ዘኢይረስዕ ኵሎ ነው እንጂ፣ ድንግል ሆይ የነገሩትን ከማይረሳ የለመኑትን ከማይነሳ ከልጅሽ ዘንድ አሳስቢ፣ አሳስበሽ ጸጋ ክብርን አሰጭን። ይህ ነው ጸሎታችን። አሁኑ ሰዓት፣ በተለይ በአሁኑ ሰዓት ዓለም በውጥረት ባለችበት ሰዓት፣ ዓለም በጭንቀት ባለችበት ሰዓት የእኛ ድርሻ ድንግል ሆይ የነገሩትን ከማይረሳ የለመኑትን ከማይነሳ ከልጅሽ ዘንድ አሳስቢልን፣ አሳስበሽ ጸጋ ክብርን አሰጭን የምንልበት በሰቂለ ሕሊና በነቂዐ ልቡና ሆነን የምንማጸንበት ጊዜ ነው። ይህን ድርሰት ሊቁ ቅዱስ አባ ሕርያቆስ ሲደርሰው በዚህ ወቅት ነው። ጥቅምት 2 ነው። እንደውም የዛሬ ባለፈ ዛሬ 4 አይደለ? ጥቅምት 2 ነው የሚከበረው። ይህን የደረሰው በመንፈስ ቅዱስ ሆኖ ነው ማለት ነው። በቁርባን ምስጋና ሆኖ በመንፈስ ቅዱስ ሆኖ ድርሰቱን ሲጀምረው ልቡናዬ በጎ ነገርን አወጣ ብሎ ነው የጀመረው። ሲጨርሰው አሁንም አብንና ወልድን መንፈስ ቅዱስን እናመስግነው ብሎ ነው የጨረሰው። ይሄ በመንፈስ ቅዱስ ነው። ያን ሲናገር ግን በመካከል ምንም አያውቅም ብሎ ተብሎ የተናቀው ማለት ነው። አያውቅም ብሎ ተብሎ በሰዎች ፊት የተናቀው የነገሩትን ከማይነሳ፣ የነገሩትን ከማይረሳ፣ የለመኑትን ከማይነሳ ልጅሽ አሳስቢ፣ አሳስበሽ ጸጋ ክብርን አሰጭ ብለን የምንማጸንበት ወቅት ነው አሁን ይህ ሰዓት ማለት ነው። ስለዚህ አንዘናጋ ነው፣ አንዘናጋ የእግዚአብሔር ልጆች። እኛ ተስፋ አለን፣ ክብር አለን፣ ዋጋ አለን። ስለ እምነታችን ዋጋ ልንከፍል ያስፈልጋል። ዛሬ የእምነታችን ተቀናቃኙ፣ ተቹ፣ አውሪው በበዛበት ሰዓት እኛ ስንጠየቅ መልስ ሊኖረን ያስፈልጋል። ተጽፏልና ለሚጠይቋችሁ ሁሉ መልስ ትሰጡ ዘንድ ሁልጊዜ የተዘጋጃችሁ ሁኑ ተብሎ ነው የተጻፈ። የተዘጋጃችሁ ሁኑ። መሰረታዊ እውቀት ሊኖረን ያስፈልጋል። እኛ ልብ ካለን መንፈስ ቅዱስ እኮ በአንድ በሌላ መልኩ ያስተምረናል። ግን ልብ ልንል ያስፈልጋል። እኔ አማኝ ነኝ፣ እኔ ክርስቲያን ነኝ፣ አያድነንም። እኔ አባ ነኝ፣ እኔ ቁሜ ስለተናገርኩ አልጸድቅም፣ አልከብርም። ምንድን ነው እዚህ ጋር ቅዱስ ወንጌሉ ሲነበብ የሰማነው? የሰሙት ባለክብሮች ናቸው የኖሩበት ማለት ነው። የሰሙ ሁሉ ጊዜ የሰማ ሁሉ እኮ አይጸድቅም እኮ። ክርስቶስን የተከተለ ሁሉ እኮ፣ የተከተለ ሁሉ፣ ታምራቱን ያዩ ሁሉ፣ ከበረከቱ የበሉ የጠጡ ሁሉ እኮ አልከበሩም እኮ። ሰቃልያነ እግዚእ ውስጡ አሉበት እኮ በመካከል፣ አልተመረጡም ለመንግስቱ ለርስቱ ማለት ነው። የተመረጡት የተወሰኑት ናቸው። የቃሉን ትምህርት የእጁንም ታምራት አይተው የተከተሉት ብዙዎች ናቸው። አምስት ገበያ ሕዝብ፣ ከዚያ ውስጥ ሰቃልያነ እግዚእ አሉ፣ ሻጮቹ አሉ፣ እነ ይሁዳን መሰሎቹ ማለት ነው። ስለዚህ የእግዚአብሔር ልጆች ለእምነታችን ዋጋ እንክፈል። ዋጋ ያስፈልጋል። እምነታችን እኛ አይደለም፣ እምነት ይቅርና እምነት ታላቅ ነገር ነው። ክርስትና ሕይወት ነው፣ የዘላለም ሕይወት ነው። እኛ ልንበለው ላንበለው ለማናውቀው እንጀራ ስንት ነው የምንሆነው? ሰው እየተገዳደለ ያለ እኮ ለመጽደቅ አይደለም፣ መንግሥተ ሰማያትን ለመውረስ አይደለም፣ ለመኖር ነው። ለዚች ለአጭር ጊዜ 10፣ 15፣ 20፣ 30 ለማይሞላ እድሜያችን ማለት ነው። 20፣ 30 ለማይሞላ እድሜያችን የምንሆነው ሁኔታ፣ የምናሳየው ሁኔታ ቆም ብናስበው፣ ቆም ብለን ወደ ራሳችን መለስ ብለን ብናስብ እኮ ምን እያደረግን ነው? ምን እየሰራን ነው? ምን እያሰብን ነው ያሰኘናል። የክርስትናችን ነገር ስናየው በስጋ አስተሳሰብ ስንዋጥ የት እየሄድን ነው? ምንድነው አምልኳችን? ምንድነው መጨረሻችን ያሰኛል። እና ተሰደደ ብለን ስንል እንግዲህ ከእኛ ስደትን ለማራቁ ነው። ሽሽ፣ የሕፃኑ መሸሽ፣ የሕፃኑ በእናቱ እቅፍ ሆኖ መሸሽ፣ ጕየተ ሕፃን አጕየዮ ለዲያብሎስ፣ የሕፃኑ መሸሽ ዲያብሎስን እንዲሰደድ አደረገው ይላል። አምላክ ባለበት ሆኖ ማሸሽ ሲችል፣ አዎ፣ በእባቧ ሥጋ ተሰውሮ ድል ቢነሳውም በሥጋ ብእሲ ተሰውሮ ድል ለመንሳትና እሱ ተሰዶ ዲያብሎስን ለማሸሽ ስለፈለገ፣ ግዙፍ አምላክ ለሚፈልጉ ደግሞ የምዳስስ አምላክ ነኝ፣ የምጨበጥ አምላክ ነኝ ብሎ ለመታየት ለአማኞቹ ምሳሌ አርአያ ሊሆናቸው ነው የተሰደደ ማለት ነው። ስለዚህ ይህን ወቅት ስንዘክረው በልዩ ሁኔታ ነውና እንግዲህ እመቤታችን ቅድስት ድንግል ማርያም ስደቷን እያሰብን ነው። ስደቷን እያከበርን ነው። እየዘመርን ነው። የስደቷን ታሪክ እየሰማን ነው። እኛም ከዚህ ስደት ምን እንማራለን? ትሕትናን፣ የእሷ መሰደድ፣ የሕፃኗን ልጇን አዝላ በመሰደዷ ምክንያት ምን እያልን እንጸልያለን? ምን እያልን እንጸልያለን? ድንግል ሆይ፣ በሄሮድስ ዘመን ከሀገር ወደ ሀገር ስትሸሽ ከአንቺ ጋር መራቡን፣ መጣሙን፣ መጠማቱን፣ ከአንቺ ጋር የደረሰብሽን ጭንቅ ሁሉ አሳስቢ፣ አሳስበሽ ጸጋ ክብርን አሰጭን እያልን እንጸልያለን። ይህ ሁሉ ለእኛ ክብራችን ነው የሚሆነው ማለት ነው። ስለዚህ እኛም ይህን ወቅት በልዩ ሁኔታ ስደቷ ለእኛ ክብራችን ነው፣ ለእኛ በረከታችን ነው። ለእሷ ስቃይ ነው፣ ከባድ ነው። ማንም በማይታወቅበት ሀገር፣ ሐሩረ ፀሐይ በሚበዛበት ምድር ላይ፣ ጠላት ተነስቶ እያሳደደ ባለበት ሁኔታ፣ ዓለም እንደዚህ ባልሰለጠነበት ጊዜ ማለት ነው። ጨለማ ነበር እኮ የዛን ጊዜ እኮ። ዛሬ እንኳን አሁን ከዚህ ወጥቶ አሁን በአንዱ መንገድ ለመሄድ ያስጨንቃል፣ ያስፈራል። ግን በተስፋ ነውና፣ በተስፋ ነውና አገር አይታ የማታውቅ የደረሰባትን ሽንገላ እንግዲህ ሁልጊዜ ትሰማላችሁ፣ እንሰማለን ሁልጊዜ። የነ ትማን፣ የነ ፈያታዊ፣ የሽፍቶች የተለያየው መከራ ከባድ ነበር። ያ ሁሉ ግን የባሰ ጭንቀት ሲመጣ መለኮት ነውና የያዘችው ከዚያ ሁሉ ጭንቀት ያሳርፋት ነበር ማለት ነው። የባሰ ሲሆን መቀበል ያለባትን ትቀበላለች። ልቅሶ፣ ሰቆቃው፣ መሰቃየቱ፣ ረሃቡ፣ ጥሙ ትቀበላለች። ታሪክ ነውና። የባሰ ሲመጣ ደግሞ ይኸው አንድ ታሪክ ልበላችሁና ልጨርስ። ምድረ ግብፅ በረሃ እንደደረሱ እልም ያለ መስክ ላይ አንዲት ሾላ አለች።
ከዚያ ሾላዋ አጠገብ እንደደረሱ የሄሮድስ ጭፍሮች ደረሱ፣ ደርሰዋል። የሄሮድስ ጭፍሮች ከዚያ ተጨነቁና ዮሴፍ የሚያደርጉት ግራ ገባቸው። በዚያ ሰዓት ያችን ሾላ ምን አደረጋት? ሕፃኑ ባረካትና ከዚያ ውስጥ ገቡ። ስንቱ ሆኖ? አምስቱ፣ አህያው፣ ዮሴፍ፣ እመቤታችን ቅድስት ድንግል ማርያም፣ ኢየሱስ ክርስቶስ፣ ሰሎሜ። ከዚያ ያ ሾላ ሰወራቸው። ከሾላ ውስጥ ነው ያሉ። አህያው ይጮኻል። ጭፍሮች ዙረው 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 አጥተዋቸው የአህያውን ጩኸት እየሰሙ ማለት ነው። ተመልከቱ የእግዚአብሔር ስራ በረቀቀ ጥበቡ እንግዲህ ራሱ የሚሰውርበት ማለት ነው። ያ ትንሽ ሾላ ሰውሯቸው ዙረው ዙረው አጥተው የአህያውን ጩኸት ሰምተው ሾላዋን ዙረው ዙረው አጥተዋቸው ተመልሰዋል ማለት ነው። መዳን ባለበት ሁኔታ እንዲህ ይድናል። እሱ እኮ የተሰደደው እሱን ለማሰደድ ስለሆነ፣ ዲያብሎስን ከሰዎች ልቡና ለማሰደድ፣ እምቢ ብለው አምፀው የእሱን ስራ ለሚሰሩ ደግሞ አሁንም አለ በልቡናቸው ዲያብሎስ፣ የዲያብሎስን ስራ የሚሰሩ፣ የሰይጣን ስራ የሚሰሩ አሉ። አሁንም ቢሆን እሱ ሸሽቷል። የእሱ ስራ የሚሰሩት ግን አሁንም እስከ ዓለም መጨረሻ ድረስ ይኖራሉ ማለት ነው። ስለዚህ አሁንም ቢሆን እንግዲህ ልዑል አምላክ እግዚአብሔር በእሱ ስደት፣ በእናቱ ስደት፣ የሰማዕታትን ስደት፣ የጻድቃንን ስደት፣ በእሱ አምነው በተለያየ መከራ ለሚሰደዱት ሁሉ ስደትን ለመባረክ ሲል እንግዲህ ይህን የስደት ወቅት ዘመነ ጽጌ ብለን እናከብረዋለንና የምንችል በጾም፣ በጸሎት፣ በምንችለው ሁሉ አክብረን ከበረከቱ ተሳታፊ እንድንሆን የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የልዑል አምላክ የእግዚአብሔር ቸርነት ከሁላችን ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን አሜን። አብሮ ያሰማን፣ አብሮ ክብረ መንግስቱን ያውርሰን። በመቀጠል መዘምራን መዝሙር ይዘምራሉ።
አንደበታችን በሥላሴ በማስገዛት እንዘምራለን። የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት፣ አእላፍ መላእክት ሲሰግዱ በፍርሃት፣ እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት።
ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ጽኑ ሰማዕት የእምነት አርበኛ አርሴማ ነይ ነይ ወደኛ። ታላቅ ሰማዕት የእምነት አርበኛ አርሴማ ነይ ነይ ወደኛ። ነይ ነይ ቴዎድሮስ አትናቴዎስ በስለት ያገኙሽ ብሉይን ከሐዲስ ጠንቅቀሽ የተማርሽ በፍጹም ትሕትና በጸሎት የተጋሽ አርሴማ ልዩ ነሽ፣ አምላክ የመረጠሽ። ጽኑ ሰማዕት የእምነት አርበኛ አርሴማ ነይ ነይ ወደኛ። ታላቅ ሰማዕት የእምነት አርበኛ አርሴማ ነይ ነይ ወደኛ። ነይ ነይ ውበትም ሐሰት ነው፣ ደም ግባትም ከንቱ፣ ንብረት ትዳር ሁሉ ኃላፊ ውእቱ። ንግሥት መባልን በፍጹም ሳትሻ ዓለምን በመናቅ ገባች ወደ ዋሻ። የእምነት አርበኛ አርሴማ ነይ ነይ ወደኛ። ጽኑ ሰማዕት የእምነት አርበኛ አርሴማ ነይ ነይ ወደኛ። ነይ ነይ አረመኔው ድርጣድስ ቢያሰቃይሽም ውበቴ ክርስቶስ ነው ብለሽ ሰበክሽ። አንገትሽን ለሰይፍ አሳልፈሽ ሰጠሽ፣ ክብርሽም ተገልጾ ለዓለም አበራ። ጽኑ ሰማዕት የእምነት አርበኛ። ነይ ነይ አርአያ ልትሆኚን ለእኛ ለሁላችን ፈጽመሽ አሳየሽ
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ጥሩ ነው። እንግዲህ የሰማዕቷ የቅድስት አርሴማ በዚህ ሳምንት ክብረ በዓሏ ነበር። ባለፈው ሳምንት አይደለ? ነገ ሳምንት ደግሞ ወርኃዊ ክብረ በዓል መታሰቢያ ነው። እንግዲህ የእምነት አርበኝነቷ የተገለጠበት ዕለት መቼ ነበረ? ያለፈው ሳምንት እሑድ ማለት ነው። ያለፈው ሳምንት እሑድ ይሄ ነው መሰረታቸው። የእመቤታችን የቅድስት ድንግል ማርያም መከራ መቀበል፣ መንገላታት፣ መሰቃየት፣ ልጇን አምላክን ይዛ አምላክ ለከፈለው ዋጋ ነው። ይህ ሁሉ ክብራቸውን ውበታቸውን ለፍቅረ እግዚአብሔር፣ ለክብረ ክርስቶስ፣ ለፍቅረ ክርስቶስ የጣሉ ሰማዕታት ብለን እንደዚህ የምንዘምርላቸው፣ ለእነሱ ዘመርን ማለት ለክርስቶስ ነው የዘመርን። ያከበራቸውን፣ ያጸናቸውን፣ የባረካቸውን አምላክ ነው እያመሰገንን ያለ። እነሱን ያጸና አምላክ እኛንም አጽናን ነው እኮ ጸሎቱ። አተረጓጎሙ። እነሱን ያጸና አምላክ ለእነሱ ጥበብ፣ እውቀት፣ ማስተዋል፣ ትዕግስት ያደልካቸው አምላክ ለእኛም አድለን ነው። እነሱ ስለ ጸኑ እኮ ነው የሚዘመርላቸው። ስለ ጸኑ እኮ ነው። አይደለም ዝማሬ ይቅርና አጋንንት ሁሉ የሚንቀጠቀጥ ጽናታቸው ነው። በየቦታቸው የሚደረገው ልዩ ልዩ ገቢረ ተአምራት ወመንክራት ልዩ ነውና ይሄ ፍቅረ እግዚአብሔር ነው፣ ነገረ እግዚአብሔር ነው፣ ክብረ እግዚአብሔር ነው የሁሉ ማለት ነው። ስለዚህ እኛም እምነታችን አውቀን ለእምነታችን ዋጋ ሰጥተን እግዚአብሔር አምላክ እንደወደደ እንደፈቀደ የሚከብርበት መልካም ስራ እንድንሰራ